እግዚአብሔርን ነው የምናመልከው፣ እግዚአብሔርን ብቻ ነው የምናመልከው ያለ ኢያሱ መልአኩ ሲገለጥለት የሰገደው መቼም አምልኮ አይደለም።
የክብርም አይደለም። መጽሐፍ ቅዱስ ምንም ስለማይል ምንም ልንል አንችልም። የክብር ነው ይላል።
የምንድን ነው የሰገደው ንገረኝ። እሺ።
መጽሐፍ ቅዱሴ ምንም ስላላለ፣ መጽሐፍ ቅዱሳችን ምንም ስላላለ እኛ ምንም አንልም። የክብር ነው ብለን ለራሳችን አንወስድም።
እኮ ምን እናድርገው? እሺ ከየት ይመደብ? ስግደቱ ለአምልኮ ነው ስላልከኝ እኮ ነው። አሁን ታዲያ ኢያሱ እያመለከ ነው?
እያመለከ ነው ልንል አንችልም። አየ ከዛ እዚህ ጋር አሁን specifically የሰገደለት እያመለከው ነውም አይልም እና ደግሞ የክብርም ሰገደለት አይልም። ግን ሰገደለት። ከዛ በኋላ
ጥያቄ ልጠይቅህ ድጋሜ። እሺ፣ ስግደቱን ለአምልኮ ነው?
አዎ።
ኢያሱ ሰግዷል አይደል?
አዎ።
የኢያሱ ስግደት ምንድን ነው?
መጽሐፍ ቅዱስ ምንም ስለማይል ምንም ልል አልችልም።
ስግደቱ ለአምልኮ ነው እኮ አልከኝ ቅድም።
እኮ አሁን እዚህ ጋር ይኸውልህ
ስግደቱ ለአምልኮ ነው የሚለው ማስረጃ ስጠኝ። ቀላል እንዲያው በቃ ስግደቱ ለአምልኮ ነው የሚል ማስረጃ ስጠኝ።
እሺ።
ምክንያቱም መጽሐፍ ቅዱስ ዝም ባለው ዝም እላለሁ ስላልከኝ ስግደት ሁሉ አምልኮ የተባለበትን ጥቅስ ስጠኝ። ግሩሜ እንዴት ናችሁ ታዲያ? በዓል እንዴት አለፈ?
አለን አለን። Mute አረከው እኮ።
አይ ላይ ፈልጎ መሰለኝ ክፍል እንግዲህ እስኪ።
አዎ፣ አይ ምንም ይሄ በራሱ logic ነው እኮ፣ ስግደት ሁሉ አምልኮ ነው ካለ ደግሞ በመጽሐፍ ቅዱስ ያ ሁሉ ሰው ከሰገደ ያ ሁሉ ሰው እያመለከ ነው አይደለም ይላል።
አዎ እንግዲህ እስኪ የሚመጣውን ገና እኮ አንድ ጥቅስ ነው፣ ገና ብዙ ጥቅስ አለ ያልሰጠሁትና እንግዲህ ምን እንደሚያደርገው አላውቅም።
እስቲ እናያለን። እንዴት አለፈ እናንተ ጋር በዓል?
ጥሩ ነበር። በጣም ቅዝቃዜ ነበር፣ በረዶ ነበር፣ ከባድ ነበር። ግን ያው ተመስገን።
አይ ይሁን ይሁን። ፈለገም ያው አመመኝ እያለ ነው። ነገ training አለን እዛ ለመቅረት አስቦ ነው መሰለኝ።
ፈለገ ኦ ነገ ነው training። Okay ለካ የኳስ ግጥሚያ ምን ላይ ደረሰ እሱ ነገር?
በስንት እንደሆነ ዛሬ ከ4 ቀን በኋላ ነው game ነው ከ5 ቀን በኋላ የሚል አይቼ ነበረ። ግን ነገ training አለ የመጨረሻ።
አይ በደንብ condition ኣችሁን ጠብቁ ደግሞ።
ግድ ነው ግድ ነው። ፈለገ እኮ በቃ ከኋላ ካረከው እኮ በቃ ከተኮሳተረ ማን ያልፋል ብለህ ነው።
እዛ በረኛ በረኛ አድርጉት፣ ማንም ጠጋ አይልም።
ኧረ በረኛማ ተሙ ነው።
ኧረ እባክህ
ሁለት ጎል እኮ ነው የሚሸፍነው ብታይ።
ተሜ ተሜ በስመ አብ።
እሺ
እሺ ተመለስክ ወንድሜ?
እሺ ከመጣ ቀጥል።
አዎ ተመልሻለሁ።
እሺ።
አሁን መጽሐፍ ቅዱሴን ባየሁት መሰረት ማለት ነው
እኮ ምዕራፉና ቁጥሩን ስጠና ንገረን።
እሺ አሁን አምልኮ ሁሉ ስግደት ነው የሚል እግዚአብሔር ቃል ቃል በቃል literally የተጻፈው word እስካሁን አዎ ስግደት ሁሉ አምልኮ ነው የሚል literally የተጻፈ የመጽሐፍ ቅዱስ ክፍል እስካሁን ባለው ደረጃ ማግኘት አልቻልኩም።
ስግደት ሁሉ አምልኮ ማለት ነው ይትብዬ።
ግን መስገድን
እሺ ይትቤ ቆይ አንዴ ተረጋጋ። ለምን እንደዚህ እንዳልኩ ታውቃለህ ወንድሜ? ቅድም ምን አልክ? መጽሐፍ ቅዱስ ዝም ባለው ላይ ዝም ነው የምለው አልክ አይደል?
አዎ።
Okay። ስግደት ሁሉ አምልኮ ነው ብለህ ጥቅስ አምጣ ስልህ የለም አልከኝ። ታዲያ
Literally የተጻፈ የለም፣ ግን ስግደትን ከአምልኮ ጋር አገናኝቶ የተጻፈ እግዚአብሔር ቃል አለ።
ስጠኝ።
ሰገዱ ከአምልኮ ጋር አሁን ለምሳሌ እሺ ዘጸአት 34 14
ስጠኝ። ስጠኝ። እሱ እኮ ታዲያ ለጥጃው እኮ ለጣዖት እኮ የሰገዱትን ነው።
እኮ ስሙ ቀናተኛ የሆነ እግዚአብሔር ቅናት ያለው አምላክ ነውና ሌላ አምላክ I mean ለሌላ አምላክ አትስገድ።
እኮ ታዲያ ኢያሱ እኮ ለሌላ አምላክ አይደለም የሰገደው፣ አምላክ አድርገው ማለት ነው።
ስለዚህ እኮ
ይኸውልህ፣ የት ቤት ወንድሜ ይኸውልህ፣ ዝም ብሎ ሲጠፋ ጥቅስ ዝም ብለህ አንዱ መዘዝ ማድረግ ትክክል አይደለም። ምክንያቱም አውዳዊ ፍቺውን ያው እንትኑ ጽሁፉ ምን እያለ እንደሆነ መልእክቱን ያው እዛ ጋር ማን ነው ኢያሱ ሙሴ ይሄ በበረሃ እየመራን የመጣው ሙሴ ትቶናል። ምክንያቱም ሙሴ 40 ቀን 40 ሌሊት በሲና ተራራ ላይ ሕጉን ሊቀበል ከነሱ ተለይቶ ነበረ። Okay፣ ከዛ ምን አሉት? ኢያሱን አስጨነቁት። እንግዲህ ሙሴም የለም። ስለዚህ በቃ አምልኮ ጣዖት በጣም ደም ስራቸው ውስጥ የገባ ነው እነዛ እስራኤላውያን። ስለዚህ ምን አደረጉ? የምናም በፊታችን የሚሄዱ አማልክት ስራልን እንድናመልካቸው ስራልን አለ። እንዲሁም ከፍ ብለህ ስታነበው ኢያሱ ምን አደረገ ይላል? ወርቅና ብራችሁን አምጡ አለ።
ኢያሱ by the way ወርቅና ብራችሁን አምጡ ያለው እንዲያው አምልኮ ጣዖት እንዲያመልኩ ፈልጎ አልነበረም። ግን በጣም ወርቅና ብር ስለሚወዱ በቃ በጣም ሲጨቀጭቁት እሺ ወርቅና ብራችሁን አምጡ ሲላቸው አይ በቃ ብለው እንዲተው ነበር። እነሱ ግን የአምልኮ ጣዖት ፍቅር ስላለባቸው ሰጡት፣ አውልቀው ከአንገታቸው ከእጃቸው። ከዛ ጥጃውን አወጣና ቀርጾ ጥጃ ሰጣቸው። ጥጃውን ሰርቶ ይኸው አምላካችሁ አላቸው። ይኸው ከግብፅ ምድር ያወጣችሁ አምላካችሁ አለ። ከዛ አምላካችን እያሉ ሰገዱ ለዛ ለጣዖቱ። ገባ? አሁን ልዩነቱን አስተውል። እነሱ ሲሰግዱ ምን እያሉ ነው የሰገዱት? አምላካችን እያሉ ነው የሰገዱት ጥጃው ላይ። አየህ፣ እግዚአብሔርም ለዚህ ነው ሙሴን ምን አለው? ነፃ ያወጣቸው ህዝቦችህ ጣዖት አምልኮ ጀምረዋል፣ አምልኮ ጣዖትን እያደረጉ ነው፣ ልቀጣቸው ነው አለው። አየህ፣ እግዚአብሔር ቀጥቷቸዋልም ታውቃለህ። ኢያሱ ጋር ስትመጣ ግን ኢያሱ የተቀጣበት አንድ ቦታ አታገኝም። አንድ ኢያሱ አምላኬ ፈጣሬ ብሎ ለልክ እስራኤላውያን ጣዖቱን አምላካችን ከግብፅ ባርነት ያወጣን ብለው እንደሰገዱት አይደለም። Okay፣ ተቀጥተዋል እነሱ። ምክንያቱም አምልኮ ጣዖት ነው ያደረጉት፣ በእግዚአብሔር ላይ ነው ያመጹት። ምን ብለው? ሌላ አምላክ ሌላ ፈጣሪ ብለው ነው ጥጃ ያመለኩት። ኢያሱ ግን አየህ በእግዚአብሔር ላይ አይደለም አመፅ ያደረገው። ምክንያቱም ኢያሱ የሚያመልከውን አምላክ ያውቃል። Okay።
ስለዚህ ለክብር ነው የሰገደው ይላል።
የክብር ነው የሰገደው እኮ ነው እያልኩ ያለሁት። እኔ እኮ አንድ ገና ብዙ ጥቅስ እሰጥሃለሁ፣
ይላል እዚህ ጋር ቃል አንተ ከየት አመጣው? እሺ ደስ ይለኛል።
በጣም ብዙ ጥቅስ እሰጥሃለሁ። የክብር